የነፃ ቀረጥ ይፈቀድልን አባሎች በሙሉ እንደምን አመሻችሁ። የዛሬ ስብሰባችን በስብሰባ ተገናኝተን ምርጫ አካሂደን ተወያይተን ብዙ ነገር መልኩ የያዘ እንዲሆን ሰርተናል። ምርጫም አካሂደናል። ከዛ በኋላ ወደ እናንተ አስተያየት ደግሞ አሁን እንቀበላለን። አስተያየት ከተቀበልን በኋላ ያው እቅዳችን በጥሩ ሁኔታ ወደ የሚመለከተው አካል እናደርሰዋለን ማለት ነው። አንዳንድ አስተያየት ካለ ከእናንተ ጋር የምትሰጡት አስተያየት እንቀበላለን። ኦንላይን እንገኛለን። አይዛችሁ በርቱ። አንዳንድ ሀሳብ ማቅረብ ከፈለጋችሁ ቀጥሉ።
አዎ፣ በነገራችን ላይ እንግዲህ ስልኩን ከላይ ጽፈናል። የመሰላችሁን አስተያየት እንድትለቁልን በአክብሮት እንጠይቃለን። እስከዛው ድረስ እስቲ ኤፍ ምን ላይ እንደደረስን አንዳንድ idea ዎችን ንገረንና መስመር ላይ ሰው ስልክ ሲገባ ድረስ
Okay። እሺ፣ እንግዲህ ባለፈው ጊዜ ያው ከቀረጥ ነፃ ይፈቀድልን የሚለውን ዋና አጀንዳ ይዘን እየተንቀሳቀስን ነበረ። ምንም እንኳ እኔ ብመሰርተው በጣም ብዙ ሆነን ተዋቅረናል። ስለዚህ ወደ የሚገባው መስመር ላይ ገብተናል ማለት ነው። ስለዚህ አሁን ያለንበት ሁኔታ ጥሩ ነው። ጥያቄያችን ደግሞ መሰረታዊ የሆነ ስለሆነ ይህን ጥያቄ ለመንግስት ለማቅረብ አካሄድ አለው፣ አጠያየቃችን ሁኔታዎች ስላለው ያን ነገር ለማሟላት ዛሬ ከኮሚቴዎች ጋር ተሰብስበን አንዳንድ ውይይቶች አድርገን ነበር። እንግዲህ ሁላችሁም ተመልካቾቻችን live የምትከታተሉ ይህን ነገር እንደምትደግፉት ተስፋ እናደርጋለን። አሁን የምናካሄዳቸው ውይይቶች አሉ። ያኔ አንዳንድ ያልገባችሁ ካላችሁ፣ ጥያቄያችን ምን እንደሆነ ላልተረዳችሁ ሰዎች ይህን ውይይት እናካሄዳለን። ሁላችንም እዚህ ውስጥ ያለን ኮሚቴዎች ሀሳባችን share እናደርጋለን ማለት ነው። እንግዲህ ይሄን ያለው ነገር እስኪ አብረን እንቀጥላለን። ወደ ጓደኛዬ።
እንግዲህ እስካሁን ድረስ በብዙ ውጣ ውረድ ውስጥ አልፈናል። በብዙ ነገር ውስጥ መርተናል። ዛሬ ለጀመርነው ዋና እቅድ አንድ ነገር ልናበጅለት በዚህ ተሰባስበናል። እየተከታተላችሁ ያላችሁት ውድ ወንድሞቻችን እህቶቻችን፣ እናም እንዲሁም አባቶቻችን እናቶቻችን፣ በዚህ ቦታ ላይ የተሰበሰብንበት ዋና ምክንያት ዛሬ ከዛ በፊት ስናደርጋቸው የነበሩት በጽሁፍ፣ በኦዲዮ፣ በተለያየ ነገር በዋትሳፕ እና በፌስቡክ እያደረግናቸው የነበሩት ነገሮች ሁሉ ለማቀናጀት እና አንድ ለማድረግ ወንድሞቻችን ሁሉ በዚህ ተሰብስበናል። አሁንም እያደረግነው ያለው ነገር በዚህ ዙሪያ ላይ ከዚህ በኋላ የስራው ሂደት በምን መልኩ መሄድ እንዳለበት እና ከዚህ በኋላ በምን መልኩ መተላለፍ እንዳለበት ኮሚቴዎችንም ሁሉ አዋቅረን ሊቀመንበሮችን መርጠናል። ከዚህ በኋላ እንደ መጀመሪያው ሳይሆን የሚቀጥለው ነገሮች ሁሉ በፕሮግራምና በእቅድ እንዲመሩ አድርገናል። አሁን የምንጠብቀው የእናንተ ምላሽ ነው። ከእናንተ ጋር ጥያቄ፣ አስተያየት ካለ የሚደግፉ ሀሳቦች ማንሳትና መወያየት እንችላለን። ለዚህም አድራሻችን ከላይ ጽፈንላችኋል። በዛ በኩል ላይ ጻፉ፣ ደውሉ፣ ተሳተፉ።
እሺ፣ እስኪ ስለ አለው ነገር፣ ስለ አላማችን ያለው ነገር ጆ አንተ ደግሞ ብታብራራላችሁ ጥሩ ነው። እስኪ።
ያው እንግዲህ አህመድ ወንድማችን እንደገለጸው አሁን ተዋቅረናል። እንደ በፊቱ አይደለም። በደንብ መስመሩን እየያዘ ነው። አንዳንድ ትላልቅ ሰዎችንም እንግዲህ ቀለናል። እንደሚመስለኝ እንግዲህ ያው ጥሩ መንገድ የያዘ ይመስላል። እኛን ማጠንከር ነው። እኛ እንግዲህ እስከምንችለው ደረጃ እንሄዳለን ብለን እናስባለን። በተጨማሪ እንግዲህ ጸግሽ የሚለው ነገር ካለ እስከዛ ስልክ መስመር ላይ ከመጣ።
በኢሞ አትደውሉ በላቸው። እዚህ ላይ በኢሞ ባትደውሉ ጥሩ ነው።
በኢሞ አትደውሉ እየተባላችሁ ነው። እና ዋናው አላማችን እንግዲህ ሀገራችን ገብተን ልንሰራ ስደት በእኛ ይብቃ የሚል አላማ ነው። ይህን አላማ ደግሞ በተነሳሽነት ሁላችን ተነስተናል። ወደሚመለከተው አካል እናደርሰዋለን፣ ውጤት እናመጣለን ብለን እናስባለን። በትዕግስትና በጽናት መጠበቅ አለባችሁ። ውጤቱ እስከምንሰማ ድረስ መከታተልና ሀሳብ መስጠት ምናምን እዚህ ትቀጥላላችሁ ማለት ነው። ይሄ ዓላማ ለማንኛውም ኢትዮጵያዊ በስደት ዓለም የሚኖር የሚጠቅም ነው። በሁሉ ሰው ልብ ያለ ጉዳይ ስለሆነ፣ ያው ሁሉ የሚፈልገው ስለሆነ በስነ ስርዓትና በትዕግስት መጠበቅ ይጠበቅብናል። አይዛችሁ፣ እኛም ወደሚመለከተው አካል እናደርሰዋለን። ዛሬ ስብሰባችን በጥሩ ሁኔታ አጠናቀናል። ምርጫ አካሂደናል። የሚሄዱ ሰዎች ወደ ኤምባሲ ሄዶ ከመንግስት አካል ከኤምባሲ አካል ተገናኝተው ውጤት እንዲያመጡ ተስፋ እናደርጋለን። አይዛችሁ በርቱ።
በነገራችን ላይ አሁን ማንኛውም ሰው ከየትም ቦታ ሆናችሁ አስተያየት በመደወል ስልኩን ከላይ ጽፈንላችኋል። በዚህ ስልክ በመደወል ማንኛውንም አስተያየት ልታደርጉ ትችላላችሁ። ሌላው ምንድነው ዋናው ምንድነው አላማቸው ወይስ ምንድነው የሚሰሩት የሚባል ነገር ሊመጣ ይችላልና ይሄን ነገር በጥሩ ሁኔታ መግለጽ ይጠበቅብናል። ያው እንግዲህ እንደምታያቸው በጣም ብዙ ሰዎች ጋር ተሰባስበን ያለ ነው። ስለዚህ ምንድነው አላማው፣ አላማችን ምንድነው፣ ይዘን የተነሳ ነው አላማ ምንድነው የሚለውን እስኪ በደንብ አድርገህ ልትገልጽልን ይገባል። ያኔ ጥያቄያችን ምንድነው፣ ጥያቄያችን ምን እንደሆነ በደንብ ሊብራራ ስለሚገባ እስኪ
ጥያቄያችን በዋነኝነት ጥያቄያችን ትኩረት የሚያደርገው በአረብ ሀገራት ላይ የምንኖር እኛ ኢትዮጵያውያን የምንኖርበት ነገር በጣም አስቸጋሪ ህይወት ውስጥ ስላለን እናም ደግሞ ያገኘነውን ነገር ይዘን ሀገራችንን ገብተን መለወጥ እንፈልጋለን። ከዚህ በኋላ አረብ ሀገር ላይ እድሜያችንና ህይወታችን መጨረስ አንፈልግም። ባለን ነገር ሀገራችንን ይዘን ሄደን እንደ ማህበረሰባችን እንደ ህዝባችን ጋር መስራት እንፈልጋለን። ለዚህም ደግሞ ይረዳን ዘንድ በአረብ ሀገራት በቆየንባቸው ጊዜዎች ያፈራናቸው ነገሮች ትንሽም ይሁን ትልቅ ያን ነገር ይዘን እንድንገባ መንግስት ከቀረጥ ነፃ አድርጎ እንዲተባበረን ነው የመጀመሪያው ነገር። በቀጣይነት ደግሞ ይህ ሲሆን ምንድነው ሀገራችን ላይ ሄደን እንደ ማህበረሰቡ የምንሰራበት ልንሰራ የፈለግንበት ዋና ምክንያት እዚህ አረብ ሀገር ላይ ዲሞክራሲ የማይጠበቅበት፣ የሰብአዊ መብት የሚረገጥበት፣ በብዙ መከራ ውስጥና በብዙ ነገር ውስጥ ያለን ሰዎች ነን። ከዚህ በላይ መቆየት ብንፈልግ እንኳን ለብዙ ነገሮችና ለብዙ ውጣ ውረዶች እየተዳረግን ነው። ምንም አይነት ነፃነት የሌለበት ምድር ነው። ስለዚህ መንግስት እኛ የምናስገባቸው ነገሮች ባፈራናቸው ነገሮች እስካሁን ድረስ ቆይተን ያፈራናቸው ነገሮች ይዘን ስንገባ ቀረጡ አልቻልነው። ከገዛንበት ነገር በላይ ቀረጥ ስለወሰደብን እየወሰደብን ስላለ ብዙ ወገኖቻችን ብዙ ወንድሞቻችን ቀረጥን በመፍራት ውጭ ሀገር መቅረትን ምርጫችን አድርገናል። ስለዚህ እኛ ልንረዳ እኛ ልንደገፍ የሚገባን ነው ሰዎች ነን። በቤትም ፕሮግራም ላይ መንግስት ባወጣቸው ነገሮች እንደ Europe እያየን ነው ያለው። እንደ አውሮፓውያን ሊያየን አይገባም። በተለያዩ ነገሮች መንግስት አስተያየት አድርጎልን የተለያየ ድጋፍ አድርጎልን ወደ ሀገራችን እንድንመለስ ይረዳን ዘንድ ነው ስብሰባችን። ጨርሻለሁ።
ሌላው ጥያቄው ምንድነው የሚል ጥያቄ ካለ፣ አንዳንድ ሰው ያልበራ እንትን ጥያቄው በትክክል ያላወቀው ሰው ካለ እንዲያውቀው፣ ጥያቄያችን በስደት የሚኖር ኢትዮጵያዊ ወደ ሀገሩ ሲገባ በማንኛውም ጊዜ የዛሬ ዓመት ይሁን የዛሬ 2 ዓመት ይሁን የዛሬ 5 ዓመት ይሁን በማንኛውም ጊዜ በሚገባበት ጊዜ የነፃ ቀረጥ ይፈቀድልን። ጊዜ ገደብ የለውም፣ ቀጣይ ማለት ነው። በሚመቸው ሰዓት በሚሄድበት ማለት ነው። በዚህ ሰዓት ሲገባ እቃ ይዞ ማሽነሪዎች ሀገር ገብቶ የሚሰራላቸው የሚለወጥባቸው ይዞ ሲገባ ነፃ ቀረጥ ይፈቀድልን ነው ጥያቄ። ጥያቄ ይሄ መሆኑ ማወቅ አለባችሁ። ሌላው ያው እንግዲህ ከመንግስት ምን አይነት ምላሽ እንደተሰጠን ምን አይነት እንደደረስን ደግሞ በየጊዜው እናሳውቃችኋለን። አይዛችሁ በርቱ።
እሺ፣ አስተያየት ለመስጠት መደወል ለምትፈልጉ አስተያየት ለመስጠት በቀጥታ መስመር ከላይ በጻፍንላችሁ ቁጥሮች መደወል ትችላላችሁ። ያው ቁጥሮች
እየጠበቅናችሁ ነው። የእናንተን አስተያየት እየጠበቅን
ምክንያቱም ይሄ የኛ ጥያቄ ብቻ አይደለም፣ የአንድ ሰው ወይም የሁለት ሰው ወይም የሶስት ሰው ጥያቄ አይደለም፣ የብዙ ሰዎች ጥያቄ ነው። እስኪ መስመር ላይ ሰው አለ መሰል ላንሳ። አሎ፣ ጤና ይስጥልን። Okay፣ ተቋርጧል። ስለዚህ እኛ ይዘን የተነሳነው ጥያቄ የአንድ ሰው የሁለት ሰው ወይም የሶስት ሰው አይደለም። ሌላው ምንድነው ምናልባት ብዙ ኢንቨስተሮች ወደ ኢትዮጵያ ገብተው invest እንዲደረጉ ይቀሰቀሳል፣ ብዙ ነገርም አለ። ስለዚህ እኛ ደግሞ በዝቅተኛ ያለነው ህብረተሰቦች ዝቅ ብለን ያለነው በአረብ ሀገር መኖር አንፈልግም። ማንም ሰው አረብ ሀገር መኖር አይፈልግም ቸግሮት እንጂ። ስለዚህ ይሄን ነገር መንግስት እንዲያይልን ሁላችንም በየአካባቢው ጥያቄያችን አንትን አድርገን ማቅረብ ይጠበቅብናል ማለት ነው። ማንኛውም በስደት ዓለም ያላችሁ ሰዎች ያው ይሄን ነገር እንደምትደግፉን ተስፋ እናደርጋለን። እስኪ የምትለው ሀሳብ ካለ?
አዎ፣ በነገራችን ላይ አሁን ስልክ ቁጥራቸውን እያስገቡ ያሉ እንትኖች አሉ። Member መሆን የሚፈልጉ ያንን member መሆን ከፈለጉ እንዴት ማድረግ እንዳለባቸው ብታሳውቃቸው ጥሩ ይመስለኛል።
እስኪ አንተ መግለጽ ትችላለህ።
No፣ አይ መስመር ላይ group መሆን የሚፈልጉ አሉ። ከዱባይ ከብዙ ሀገራቶች አሁን አስተያየት እያየሁ ነው እኔ መግባት ይፈልጋሉ እና እዚህ ላይ comment ኡ ላይ ሳይሆን ቁጥር መጻፍ ያለባቸው
Message ላይ
በ message ከላካችሁ እዛ ውስጥ member ሊያደርጋችሁ ይችላል።
እና እንግዲህ ያው ጥሩ እየሄድን ነው፣ ግን ከእናንተም ብዙ አስተያየቶችን እንጠብቃለን። ስልክ ቁጥር ከላይ ለቀንላችኋል። ሁለት ስልክ ቁጥር ነው። በአንዱ ደውላችሁ እንግዲህ ሀሳባችሁን፣ ድጋፋችሁን እንዲሁም ሌላ comment የምታደርጉት ነገር ካለ በስልክ ቢሆን እንጠብቃችኋለን። መስመር ላይ ነን እንግዲህ።
በዚሁ አጋጣሚ በዛ በዋና page ኣችን ላይ add መሆን የምትፈልጉ ሰዎች ወንድሜ ጆን በ text ላኩን ቁጥራችሁ። አንደኛ የእናንተን security ከመጠበቅ አንጻር አሁን እንኳን add ባናረጋችሁ በኋላ update አድርገን በ group ኡ ላይ እንቀላቅላችኋለን። አሁን የበለጠ ደግሞ ትኩረት ልታደርጉ የሚገባው በዚህ ሰዓት ይህን ፕሮግራም በተመለከተ ልታነሷቸው የሚገቡ ጥያቄዎችና አስተያየቶች፣ ስለ ምርጫውም የተባለውን ነገር ግልጽ ሊሆንላችሁ የምትፈልጉትን ነገር በቴሌፎናችን ብታቀብሉን ለመመለስ ዝግጁ ነን። ወደዛ እንሄድ።
አዎ፣ በነገራችን ላይ ይሄ አሁንም መደወል ትችላላችሁ። መስመራችን ክፍት ነው። ሌላ ጠቀምንበት ስለሆነ በኢሞ ባትደውሉ አሪፍ ነው።
እነሱ
ከላይ በተጻፈላችሁ ቁጥር ብቻ እንድትጠቀሙ ነው እንትን የምንመከራችሁና በኢሞ ባትደውሉ ደስ ይለናል። እስኪ ሌላ ደግሞ ከጓደኛችን ለህብረተሰቡ ያለ።
እሺ፣ ያው ጓደኞቼ እየገለጹት ነው ሁሉንም ነገር።
ድምጽ ከፍ።
ይሰማል እርግጠኛ ነኝ። ሁሉም ነገር ያው ጓደኞቼ እየገለጹት ነው። ያው አላማችን አንድ አንድ ነው። ይሄ በዚህ ሀገር ሁሉ ነገር የሰለቸን ሰዎች ነን፣ መግባት የምንፈልግ ሰዎች ነን። ይህን ደግሞ እንዳንገባ ያደረገን ነገር ያው የቀረጥ ጫና ነው። ባለን ነገር መስራት ስለምንፈልግ ግድ መንግስት ይህንን ጩኸታችንና ችግራችን ሰምቶልን እንዲፈቅድልን አቤቱታ ለማቅረብ ነው። ይሄን ይፈቅድልናል ብለን እናምናለን።
እሺ፣ እስኪ ስልክ ገብቷል መሰል ላንሳ።
ስልክ ገብቷል መሰለኝ። እስቲ ቆይ።
አሎ፣ ጤና ይስጥልን።
ሰላም ነው።
ደህና እግዚአብሔር ይመስገን። ማን ልበል? ከየት ነው? ማን? መቅደስ ከጅዳ። እስኪ መቅደስ ያለሽን ሀሳብ።
በጣም አሪፍ አሪፍ ሀሳብ ነው እያቀረባችሁ ያላችሁ። በጣም ደግፋለሁ፣ አድናቂያችሁ ነኝ።
እሺ።
ቀጥሉበት። እንደ እግዚአብሔር ፈቃድ ያው ተደማጭነት እንደምታገኙ ተስፋ አደርጋለሁ። ሁላችንም የምንፈልገው ነገር ነው። Wow፣ በጣም አድናቂያለሁ። Okay፣ በርቱ፣ ጠንክሩ ብያለሁ።
እሺ መቅደስ፣ ሌላ ድምፅሽን ከፍ ብታደርግልን ጥሩ ነው ትንሽ።
Okay፣ አይሰማም። በጣም አድናቂያችሁ ነኝ። በርቱ፣ ቀጥሉበት። በጣም important እና በአሁኑ time ሁላችንም ልንሰራው የምንፈልገው ስራ ስለሆነ እና ተደማጭነት እንደምታገኝ ተስፋ አደርጋለሁ ነው።
እሺ መቅደስ፣ ያው ለሰጠሽን አስተያየት ከልብ እናመሰግናለን። Thank you ብለናል።
Okay okay፣ በርቱ፣ ጠንክሩ ብያለሁኝ።
እሺ።
ያው እንግዲህ ሁላችንም ወደ ስራ እንደምትቋሚ ስራ እንደምትፈጥሩልን ተስፋ አደርጋለሁ። ሁላችንም የምንፈልገው ነገር ስለሆነ ወደ ሀገር ቤት ስንሄድ።
እሺ መቅደስ ከልብ እናመሰግናለን።
እሺ thank you፣ እናመሰግናለን መቅደስ፣ በርቺ። አንቺም ሀሳብ
የጀመርከውን ሀሳብ
Okay, thank
በነገራችን ላይ ቁጥር እየጠየቁ ነው። ከላይ ብለን ነበር።
ከላይ በተጻፈ okay።
ከላይ ያንተ ቁጥር
በፕሮግራሙ ላይ አስተያየት ወይም ጥያቄ ካላችሁ ከላይ የተጻፈ ቁጥሮች አሉ። በዛ መጠየቅ ትችላላችሁ፣ አስተያየት መስጠት ትችላላችሁ። እና ፕሮግራማችን ይሄ ነው። ሁላችሁም የሁላችሁም ጥያቄ ይሆናል ብለን እናስባለን። ለዚህ ደግሞ ከጀርባ አጥንት የምትሆኑን እናንተው ናችሁ። አብራችሁን ተሳትፏችሁ አብራችሁ ጥያቄያችንን ዳር ድረስ ለማድረስ ያው ከጎናችን እንደምትሆኑ ተስፋ አለን። ከዛ ውጭ ደግሞ ያልገባችሁ ነገር ካለ ስለ ፕሮግራሙ ያው መጠየቅ ትችላላችሁ።
እሺ።
ኢሞን ብትከፍተው ምን ችግር አለው? ብዙዎቹ በኢሞን ደውሉ እያሉ ነው።
የኔ ስልክ ነው ያውቁታል። የኔ ስልክ
እሺ በቃ በእንትኑ ያው መስመር ላይ እየጠበቅን ነው። ልትደውሉ የፈለጋችሁ በቁጥሩ በተሰጠ ቁጥሩ መደወል ትችላላችሁ፣ መጠየቅም ትችላላችሁ።
የኔ ኢሞ ውስጥ በእኔ ኢሞ
መጠየቅ የፈለጋችሁ ነገር ካለ መጠየቅ ትችላላችሁ። ከዚህ በላይ ከዚህ በኋላ ከዒድ በኋላ በምናደርገው ስብሰባ ደግሞ ሁላችሁ ተገኝታችሁ በአንድ ላይ ተሰብስበን በደንብ የበለጠ ሀሳባችንን የምናካፍልበት ይሆናል እና
እያሰማሁ ነው።
እኮ እየሰማሁ
ሀሳባችሁና ጥያቄያችሁ ብትቀጥሉ ብትደውሉ በስልኩ አሪፍ ነው። ቀጥሉ።
እስኪ ላንሳ። ሀሎ ጤና ይስጥልኝ። ሀሎ ጤና ይስጥልኝ። አቤት ጤና ይስጥልን። ማን ልበል? ከየት ነው?
Hello።
ማን አልሽኝ? አይሰማም። ድምፅ ጨምር። አንድ ሀሎ
ዘነበች ከየት ነው? ትንሽ ድምፅሽ ከፍ አድርጊልኝ።
ጤና ይስጥልን።
ከኡማን። Okay፣ ቀጥይ፣ ይሰማል። ቀጥይ።
እንደምን አላችሁ?
አለን፣ እግዚአብሔር ይመስገን። ማን ነበር ከየት ነው?
እኔ አስቴር እባላለሁ።
Okay፣ እናመሰግናለን።
አስቴር ከየት ነው?
አስቴር ከኩዌት።
አስቴር ከኩዌት። እሺ አስቴር፣ ምን አስተያየት አለሽ በፕሮግራማችን ላይ?
ወይ አቦ በጣም ደስ ይላል። ወንድሞቼ በርቱ በርቱ። እኛ ነን እናንተ ብቻ አይደለም፣ በእውነቱ ከሆነ እኛንም ከስደት የምንወጣበትን አጋጣሚዎች ሁሉ እያመቻቻችሁልን ስለሆነ በጣም በማየው ነገር ሁሉ እጅግ ደስተኛ ነኝ። እግዚአብሔርም እንደሚረዳን መንግስትም እንደሚረዳን መቼም እርግጠኛ ነኝ እና በጣም ደስ ይላል ሁሉ ነገር እንቅስቃሴ።
ሌላ ይሄ ጥያቄ ቆየት ያለሽ ወይስ በአግባቡ በጊዜው ነው የተነሳው ያለሽ? ምን ትያለሽ? ሌላ የምትሰጪው አስተያየት?
No, ግን ጥያቄው ቆየ፣ በጣም ዘገየ። ሁላችንም ማለት ነው። አንድ ሰው ብቻ ሳይሆን ሁላችንም የዘገየ ነው። አሁንም ቢሆን ግን ምንም ችግር የለውም። አሁንም ቢሆን እንደርሳለን። እግዚአብሔር ከረዳን ያሰብንበት ቦታ መንግስትም ሊረዳን ዝግጁ ከሆነና እቅዱ ካለው ያሰብንበት ልንደርስ አሁንም ጊዜው አልረፈደም እላለሁ።
እሺ፣ በጣም እናመሰግናለን። ሌላ የምትይውን ሀሳብ ከሌለሽ?
ሌላ የምለው ነገር ምን እንደሆነ ታውቃላችሁ? እናንተ ብቻ እንደዚህ ሳትሆኑ እኛም ሁላችንም ሴቶችን እንዲሁም በተለያዩ ቦታ ያሉት ወንዶች ተሰባስበን እንዲሁም እንደናንተ ሁሉም ሰው group ፈጥሮ በየ group ኡ ላይ አንዳንድ ነገሮችን ተናግሮ ወደ እናንተ በማቅረብና ወደሚመለከተው አካል ለሚያቀርብልን ሰው በመስጠት ይሄንን ጥያቄያችን ከቀረጥ ነፃ የሆነውን ሁላችንም አንገብጋቢ ጉዳይ ነው። በአሁኑ ሰዓት ያለነው ስቃይ ላይ ነው። በአሁኑ ሰዓት ያለነው መከራ ላይ ነው። በአሁኑ ሰዓት ያለነው በቃ አለ አይደል ከመሞት መኖር ትንሽ።
እሺ፣ በጣም እናመሰግናለን።
በጣም እናመሰግናለን። ጥያቄሽ ደስ ይላል በጣም አይዞሽ ነው።
Okay፣ ያው በነገራችን ላይ ብዙ comment ኦች እየተለቀቁ ነው። ጸግሽ፣ ምናልባት አንተ ልትመልስ የምችል ከሆነ።
አቤት፣ ይሰማኛል። ቀጥይ ፍሬ።
አንዳንድ ሰዎች ያው ቀረጥ ማለት ለሀገሪቷ ዋና መሰረት ስለሆነ እንዴት ነፃ ቀረጥ ብላችሁ ይችላችኋል ብሏል።
ይሰማናል።
እስቲ ምን ያህል በዚህ ጉዳይ ላይ የምትለው ነገር አለ? እኛ ሙሉ በሙሉ ቀረጡ ይቁም ነው ወይንስ የተወሰነ ይቀነስልን ነው? ብዙዎች አሁን የሀገሪቷን እድገት ምናልባት እንትን ሊል ይችላል ነው። እኛ ደግሞ አንድ ሰው ቀረጥ ሲጠይቅ አንድ ዙር ነው እቃ ይዞ የሚገባው፣ ራሱን ያስተዳድርበታል ማለት ነው። እና ያም ማለት ደግሞ ራሱን መቻል ደግሞ ያው ሀገሪቷን መርዳት ስለሆነ ይሄ ነገር ከመንግስት ጋር ያለውን እንትን ምን ያህል ያራምዳል ብለህ ታስባለህ?
አዎ፣ እኛ አሁን ጥያቄያችን ቀረጹ ሙሉ ለሙሉ ነው ወይም አስተያየት ይደረግልን የሚል ነው። እኛ የምንጠይቀው ጥያቄ ነፃ ቀረጥ ሙሉ ይፈቀድልን ነው ብለን ነው የምንጠይቀው። የምንጠይቀው ምንድን ነው? ለሀገር የሚጠቅም ማሽነሮች፣ በየሙያችን የሚሄድ ማሽነሮች፣ የተለያየ የሴቶች ሙያ ያለው ማሽነሮች፣ የወንዶች ሙያ ያለው ማሽነሮች ከዚህ ይዘን ገብተን አገራችን ልንሰራ፣ አገር ገብተን ሰርተን ልናድግ ልንለወጥ፣ አገር ውስጥ ያለው ወጣትም ስራ ለመፍጠር እድል ስለሚኖረው በዚህ ምክንያት ነው እኛ መንግስት የምንጠይቀው። መንግስት ሙሉ በሙሉ ነፃ ቀረጥ ይፈቅድልናል ወይም አስተያየት ያደርግልናል፣ የእሱ ጉዳይ ይሆናል ማለት ነው። ከኋላ ከእሱ ጥያቄ የምናገኘው ይሆናልና እሱ የሰጠን ጥያቄ ይዘን ወደ እናንተ እንመጣለን ማለት ነው። መጀመሪያ ዋናው ጥያቄያችን ግን ነፃ ቀረጥ ሙሉ ለሙሉ ነፃ ቀረጥ ይፈቀድልን ብለን ነው የምንጠይቀው። እሱ መልስ መንግስት ሲሰጠን መልስ ደግሞ እናሳወቃቸዋለን ማለት ነው። አይዛችሁ ምንም ተስፋ እናደርጋለን፣ ሙሉ ለሙሉ እንዲፈቅድልን ተስፋ እናደርጋለን። ካልፈቀደ ደግሞ አስተያየት ቢያደርግልንም ምንም አይደለም። ምንም ከግማሽ በላይ ከግማሽ በታች አስተያየት ያደርግልን ተጠቃሚዎች ነን፣ ድጋፍ ይሆንልናል። እኛ አይዛችሁ በርቱ፣ በዛ መንገድ ነው የምንሄደው ማለት ነው።
ተጨማሪ የማደርገው ነገር በዚህ ነገር ላይ ቀረጥ ሙሉ ይፍቀድልን ጎደሎ ያድርግልን የሚለው ነገር አይደለም ለኔ የሚኖረኝ የግል አስተያየቴ ማለት ነው። እኛ ከዚህ ሀገር ስንሄድ ይዘነው የምንሄደው ነገር ለገበያ የምናቀርበው ነገር አይደለም፣ ራሳችን የምንጠቀምበት ነገር ነው። ከዚህ ይዘነው የምንሄደው ነገር ቀረጥ ያንሳንስልን ያብዛልን የምንለው ሸጠን የምንጠቀምበት ቢሆን ነው። ስለዚህ እኛ እዚህ ሀገር ላይ ያፈራነው ንብረት ነው፣ የያዝነውን ነገር ነው ወስደን ልንገብርበት፣ ወስደን ልንጠቅምበት፣ ወስደን ማህበረሰቡ ልንጠቅምበት ነው። ከዚህ የያዝነውን ነገር የገዛነውን ነገር እዚህ የምንጠቀምበት ነገር ያለ ቀረጥ ይዘን መግባት አለብን ነው። ያለ ቀረጥ ይዘን እንድንገባ ይፍቀድልን። የቀረጥ ጎደሎ አናሳ ምናምን አይደለም። ይሄ የንግድ አይደለም። እኛ ልንነግድ አይደለም ሀገራችን የምንሄደው። ከዚህ ተመላልሰን ልንወስድ አይደለም። አንድ ጊዜ ያገኘነውን ነገር ይዘን ሀገር ስንገባ ያለ ቀረጥ ይዘን እንግባ። ተመላልሰን ልንወስድ አይደለም። አንድ chance ነው ያለን። ይሄም ደግሞ የምንጠቀምበት ነገር ነው። ለትርፍ አይደለም ይዘነው የምንሄደው። እዚህ ሀገር እየተጠቀምንበት ያለውን እየነዳነው ያለው መኪና ወይም ደግሞ እየሰራንበት ያለውን እቃ ይዘን ሀገራችንን እንግባ። በዚህ ቦታ ላይ ቀረጥ የሚባለው ነገር 10 ሳንቲም መንግስት ከኛ ቀረጥ አይውሰድ። አገር ከገባን በኋላ የገቢዎች የሀገር ውስጥ ገቢ ከፍለን እንሰራለን። የሀገር ውስጥ ቀረጥ እንከፍላለን እንጂ ከዚህ የምንወስደው እቃ ጉምሩክ ላይ እንዳይቀርጠን ነው። ምንም አይነት ነገር 10 ሳንቲም ከኛ እንዳይወስድ። ምስኪኖች ነን እኛ፣ ምንም ነገር የሌለውን ሰዎች ነን።
Okay፣ ተጨማሪ አንተ ላይ እኔም ሌላ ተጨማሪ እንትን ማድረግ ነገር አለ። ምንድነው ነገሩ? አሁን ሁላችንም ይሄን ጥያቄ እንጠይቃለን ብለን ስንነሳ ሁሉም ሰው ሊያስብ የሚገባ ነገር አለ። እኛ በአረብ በዝቅተኛ ኑሮ እየኖርን ግን በቋጠርናት ሳንቲ አገራችን ላይ ገብተን ቋሚ የሆነ ስራ የምንሰራበት የስራ እድል የምንፈጥርበት ነገር ይመቻችልን ነው እንጂ ከቀረጥ ነፃ ሲባል የሀገርን ኢኮኖሚ ብዙ ነገር እንደሚጎዳ እኮ ለእኛ ጠፍቶና አይደለም፣ እናውቀዋለን ይሄ ነገር። ነገር ግን ከሀገር እኛ ለምሳሌ በየአረብ ሀገራቱ በትንሽ ገንዘብ ሀገራችን ላይ ገብተን ቋሚ የሆነ ስራ የምንሰራበት ነገር አለ። ለምሳሌ ሴቶች እህቶቻችን የፀጉር ቤት ማሽኖችን ቢያስገቡ፣
Hello hello፣ ማን ልበል?
ሌላው ለምሳሌ ወንዶች የተለያዩ አይነት ማሽነሪዎችን ይዞ ቢገቡ፣ በነፃ ይዘው ቢገቡ፣ ለምሳሌ ከገዛንበት በላይ ብዙ ነገር የሚያስከፍል ከሆነ ሀገራችን ጋር ገብተን በቋሚ ስራ እንዳንፈጥር ብዙ መሰናክል ይሆናል።
Hello፣ ማን ልበል? ከየት ነው?
አዎ።
ብዙ የሴት እህቶቻችን ከሳውዲ ወጥተው ወደ ዱባይ ወይ ደግሞ ከዱባይ ወጥተው ወደ ቤሩት ቦታ ከሚቀያየሩ ይልቅ፣ ይቅርታ ስልክ እናንሳ እንዴ፣ ይሄ ስልክ አለ።
አዎ፣
የዱባይ ነው።
እሺ፣ Hello፣ ጤና ይስጥልኝ።
Hello፣
ጤና ይስጥልን። ማንም በል ከየት ነው?
ሳምሪ ነኝ ከሳውዲ አረቢያ ሪያድ።
እሺ ሳምሪ፣ ስለ ደወልሽ እናመሰግናለን። ምን ትያለሽ ወይስ ጥያቄ ካለሽ?
እኔ ምንም ጥያቄ የለኝም፣ አድናቆት ነው ለዚህ ነገር። በመጀመሪያ ደረጃ አንተ ለዚህ እንትን ጥያቄ ሞዴል ስለሆንክልን በጣም ነው የምናመሰግነው። እኔ ጥያቄ የለኝም። በዚህ ቀጥል፣ በርቱ ምናምን ብላ።
እሺ ሳምሪ፣ እናመሰግናለን።
Okay, bye።
ለውታ
Hello hello፣
ጤና ይስጥልን። ጤና ይስጥልን። ማንም በል ከየት ነው?
ትዕግስት እባላለሁ ከዱባይ።
እሺ ትዕግስት፣ አስተያየት፣ ጥያቄ ወይስ?
አዎ፣ አስተያየት ነው እኔ የምሰጠው።
እሺ ትዕግስት።
እኔ አስተያየት የምሰጠው በዚህ በርቱ፣ ጠንክሩ። ወደኛ ራሱ group ምናምን የሚከፈትበትን እናንተ በምታውቁት ሰዎች እንዲከፈትልን እኛም እንድንወያይ ከዚህ።
ለምሳሌ መንግስት ይሄን ነገር ቢያመቻችልሽ ኖሮ አገርሽ ላይ ቋሚ የሆነ የስራ እድል የመፍጠር እቅድ ይኖርሻል?
አዎ በጣም እኔ ይህን ነገር ቢመቻችልኝ ነገ ዛሬ አልልም አለኝ ነበር በአቅሜ ያለኝ ከዚህ በፊት የሰራው ባጠራቀምኩት ማለት ነው። የሆነ ነገር ይዤ ሂጄ ነገ ዛሬ አልልም። እኔ አሁን ለምሳሌ የልጅ እናት ነኝ። ልጄ እዛ ላይ እየተንገላታ ነው ያለው። ገጠር ላይ ያለው ትምህርት አይማርም ምንም አይልም። እና እኔ ሂጄ ልጄን ራሱ ጥሩ አቋም ያለው ልጅ መፍጠር ማሳደግ ራሱ እኮ አስቸጋሪ ነገር ነው እና በጣም አስፈላጊ ነገር ነው።
ትክክል። እሺ እናመሰግናለን። መጨረሻ የምታስተላልፊው መልእክት ከሌለሽ በዚህ እንሰናበት።
በቃ እሺ፣ በተረፈ ጠንክሩ፣ ሁላችሁም ሰላም ሰላም ብያለሁኝ። በርቱ። እሺ።
እሺ እናመሰግናለን።
እሺ፣ እናመሰግናለን።
እሺ።
እሺ እዚህ ላይ ልጨምር የምፈልገው ነገር ምንድን ነው? በጣም ብዙ ነገር ያኔ ሰርተን የያዝነው ገንዘብ፣ እሺ ይቅርታ አሁን ከቤሩት ይመስለኛል ስልክ ላነሳ ነኝ። Okay ተቋርጧል። ስለዚህ በያዝናት ገንዘብ ባለንበት አካባቢ በቀላሉ ገዝተን አገራችን ገብተን ቋሚ የሆነ ስራ የምንፈጥርበት እድል የምንፈጥርበት ነገር ስለሚኖር እሱ ነገር ይመቻችልን ነው ጥያቄያችን። አሎ ጤና ይስጥልን። ጤና ይስጥልን። ከኩዌት ማንም በል።
ኡመር ነኝ፣ ከኩዌት ነው የምደውለው።
ኡመር እንዴት ነው? ሰላም ነው?
አሪፍ ሀሳብ ነው፣ የሚደገፍ ነው። በርቱ። ግን አንዳንድ ነገሮችን እንደ issue ስታነሷቸው Hello፣ ያን የቆይታ ጊዜያቸውን ታስቦ አድርጎ ቢያንስ ከ3 ዓመት እና ከዛ በላይ የቆዩ ዜጎችን አስባችሁ ምን አለ መሰለህ ይዘን የምንገባቸው እቃዎች እንዳሉ ሆነው የሚሸጥም የሚለወጥም ሳይሆን ይዘናቸው የገባናቸው እቃዎች እንድንጠቅመኝ እንድንጠቀምባቸው ሀታ መሸጥ ብችል እንኳ ያንን ያስገባውበትን ቀረጥ ከፍዬ እንጂ በነፃ መንግስት እንዲሸጥልኝ አይደረግም።
እየሰማን ነው ኡመር። ትክክል።
ገብቶሃል አባባሌ? ይዤ የገባሁትን እቃ እሸጣለሁ ቢል ቀረጡን ከፍሎ መሸጥ ይችላል። ይሄ እንደ ህግ ሆኖ መንግስትን ብትጠይቁት የተሻለ ነገር ነው ብዬ አስባለሁ፣ እንደኔ ማለት ነው።
ትክክል ነው ኡመር። አሁን የኛም የኛም ሀሳባችን እሱ ነው።
ምን አለ መሰለህ አብዛኛውን ጊዜ መንግስት ከዚህ በፊት ተፈትሾ ነበር የሆነ ከረጅም ዓመት በፊት 7 ወይም 10 ዓመት በፊት፣ ግን በቤት በሚሰሩ ልጆች ስም ነጋዴዎች የተወሰነ እንትን እያሉባቸው ስለተቸገሩ ነው።
Hello፣ አቤት።
ማለት ቤት ውስጥ የሚሰሩ ልጆች ብር ይላክላቸውና ከክፍለ ሀገር ከኢትዮጵያ የሆነ ነገር ይዘው ገብተው ይሸጣሉ።
እነኛ እሺ፣ ምን ሰላም፣ እግዚአብሔር ይመስገን።
አክሳሪ ሆኖ ስላልታያቸው እኛ ራሱ ኤምባሲ ተነጋግረናል በዚህ ጉዳይ ላይ፣ በዲያስፖራ ስብሰባ ነበረብን፣ አናግረነዋል።
እሺ፣ አስተያየት ነበረ ደውለው እናቴ።
ቴዎድሮስ አዳን ይሰማል።
ቆይ ትንሽ ጠብቂኝ መስመር
እሺ በጣም አመሰግናለሁ።
ህብረት ቢኖረን ኩዌትም፣ ሳውዲ አረቢያም፣ ዱባይም፣ ኳታርም
እሺ ጀመርን።
ላይ group ተፈጥሮ ያን ኮሚቴ
ስለዚህ ሁላችንም
እናቴ ትጠይቅሽ ከእናንተ
ተፈጥሮለት ይህን ጉዳይ የሚያስፈጽም አካል በየሀገሩ ቢደረግ እና በየኤምባሲዎች ወረቀት ቢገባ የተሻለ ሀሳብ ነው ብዬ አስባለሁ።
ጥሩ ሀሳብ ነው። በጣም እናመሰግናለሁ ኡመር።
እጅግ በጣም በርቱ፣ በጣም ደጋፊያችሁ። እኔ እዚህ ያለውን ነገር ለመጨረስ ቃል ገባለሁኝ። እኛ አካባቢ በጣም ብዙ ማህበርም አለ እና በዛ አማካኝነት ብዙ ነገር ማድረግ እንችላለን የሚል ተስፋ አለ። ከኩዌት ነው የምደውለው። አግኝቻቸዋለሁ። በጣም ጥሩ ሀሳብ ነው። ተስፋ እንዳትቆርጡ።
እሺ thank you፣ እናመሰግናለን።
እናመሰግናለን ዑመር፣ የሰጠህን አስተያየት በጣም እናመሰግናለን።
ሌላ ሀሳብ ካለ
እዚህ ጋር ያለው ነገር ዘነበች ከኦማን፣ ፍሬህይወት ከባህሬን፣ ሳምሪ ከሳውዲ፣ ትዕግስት ከዱባይ እንዲሁም ኡመር ከኩዌት፣ ሄለን ከሳውዲ ምስጋናቸውን አቅርበዋል።
ሌላ ሀሳብ? በጣም እናመሰግናለን።
ማበረታቻም ሰጥተውናል። እናመሰግናለን።
okay። Hello፣ ማንም ሰላም ጤና ይስጥልን። ኦ ተዘግቷል። Okay፣ ሌላ ስልክ እስከሚገባ ሱልጣን የምትለው ነገር ካለ ሀሳብ ካለ
መጀመሪያ
እሺ፣ ሌላ ስልክ አለ። ሃሎ
አንተን page እዚህ ጋር እየፈለኩ ስለሆነ
ሃሎ፣
ኤፍሬም በአማርኛ ነው።
ጤና ይስጥልን።
ለአንተ
ሰላም፣ ማንም በል ከየት ነው?
Hello.
ማንም በል ከየት ነው?
እየሰማን ነው።
እየሰማንሽ ነው።
Okay፣ አይን አለም ከኩዌት።
እሺ፣ አይን አለም
አይና
Okay፣ ያው በፕሮግራማችን ላይ እና እየተከታተልኩ ነበረ። በቅድሚያ እናንተ
ድምፅሽ አይሰማም።
ከቻልሽ ድምፅሽ ትንሽ ከፍ አድርጊ አይናለም።
በስልክ ብትደውል ጥሩ ነው። ኢሞ ብዙ ጊዜ ችግር አለው።
ሃሎ፣ ጤና ይስጥልን። አብሮ ይስጥልን።
በአስተያየት ለመስጠት ነበረ።
እሺ ይቻላል። ማንም በል ከየት ነው?
ሉሊት ከሪያድ።
እሺ አስተያየት።
ፕሮግራማችሁ በጣም አሪፍ ነው።
እሺ
የተነሳችሁበት ዓላማ ግን እኔ እዚህ ጋር መስጠት የምፈልገው አስተያየት እየተመላለስን እቃ እናስገባ የሚለው አይደለም። ስለዚህ መንግስት ደግሞ ከኛ ይሄንን ይዘን በምንገባበት ሰዓት እዚህ ተጎድተን ያለ ነው። በሰው ሀገር ላይ ይዘን ስንገባ ሴቶችም ሆነ ወንዶች ልንሰራበት የምንችለውን ነገር ነው ይዘን የምንገባው። ያንን ነገር ከቀረጥ ነፃ ካደረገልን እዛ ደርሰን በምንቋቋምበት ሰዓት በአገሩ ገቢ ደንብ መሰረት ግብር አለ፣ ቫት ምናምን የሚባል ነገር አለ። ከነዛ ያገኛል። ሀገር የሚጎዳበት ምክንያት የለም። ያንን ነገር ይዘን ስንገባም ደግሞ ለምሳሌ እኔ በግሌ አንድ ነገር ስከፍት በእኔ ስር ሁለትም ሰው ይሁን ሶስት ሰው አንድም ሰው ይሁን በእኔ ስር መቀጠር ይችላል። ያም ለመንግስት ልዩ እንትን ነው ነው የምለው። ሌሎች ሰዎች ወደ ሀገር ለቀው ከሚሄዱ አንድ ሰው ስራ ካገኘ ሀገርን ለቆ የሚሄድ ተስፋ አይኖረውም። ያንን ቢገነዘብ ህብረተሰቡ ጥሩ ነው እላለሁ። ሁለተኛ ይሄ ግማሽ ቀረጥ የሚባል ነገርን
አንፈልግም። በቃ ሙሉ ለሙሉ ከቀረጥ ነፃ ገደብ የማይሰጥ ሰው ተመችቶት አመቻችቶ ከሀገሩ እስኪገባ ድረስ ይህ ገደብ ምናምን የሚለው ነገር እንዳይካተት እፈልጋለሁ በግሌ ማለት ነው።
አንድ መስመር ላይ ጠብቁን፣ ሌላ ስልክ አለ።
አዎ በጣም ጥሩ ነው። ጥሩ ሀሳብ ጥሩ ነው።
በጣም አሪፍ ነው ሀሳብሽን።
አሪፍ ሀሳብ ነው። እኛም እንደዛ አይነት ጥያቄ ነው የምንጠይቀው።
እሺ፣ በተረፈ በርቱ።
ሁሉም እንዲፈቀድልን ነው የምንጠይቀው።
በጣም አሪፍ ነገር ነው እያደረጋችሁ ያላችሁት። እግዚአብሔር ይርዳችሁ።
እሺ እናታችን
እሺ እሺ፣ እኔ እናመሰግናለን።
ተቀብለናል። እኛም እናመሰግናለን።
Okay፣ ሌላ ስልክ አለ። ጤና ይስጥልን አብዱል ሰመድ መሰልከኝ አልከኝ።
አብዱሰቡር ኦንላይን ላይ እናንተን አይቼ ለዛ ነው የደወልኩላችሁ።
እሺ አብዱል ሰመድ ጥያቄ አስተያየት።
አብዱሰቡር ነው ከየት ነው?
አብዱል ሰመድ
አስተያየቴ እየሰራችሁ ያላችሁት በጣም አሪፍ ነገር ነው። እኛም ሁላችንን ይሄ መንግስት ከፈቀደልን የምንፈልገውን ነገር ይዘን መግባት እንፈልጋለን ነው። እዛ ከመንግስት ላይ confirm እዚህማ ማንኛውም ዜጋ እዚህ ውጭ ያለው መንግስት ቢፈቅድለት የሚፈልገውን ነገር ከባድም ሆነ ቀላልም ይዞ መግባት ይፈልጋል። ግን ከዛ ዋናው ከዛ እንትን ብታረጋግጡልን አሪፍ ነበር። እዚህማ ያለው ይሄ የታወቀ ነው። ማንኛውም ሰው
ጥያቄውን መልሱላቸው ከኤምባሲ
ያለውን ይዞ እኔ አሁን እዚህ ብዙ አመት ቆይ ያለ ወረቀት ነው እንደው የምኖረው መግባት ፈልጌ ነበር።
ኢትዮጵያ ላይ ያለው የሚሉት እና ኤምባሲ እንደሆነና
ግን እንደዚህ አይነት chance ካለ እስኪ ትንሽ ልጠብቅ ብዬ ነው።
ስልክ ታነሱና ይሄንን መልሱልኝ።
ቆይ አንዴ መስመር ላይ ጠብቁን፣
እሺ okay።
ገብቶሃል?
መስመር ላይ
አዎ ሰምተናል። የጠየቀው ጥያቄ እኛ ጥያቄው ወደ ኤምባሲ ነው የምናቀርበው። ኤምባሲ ጥያቄ የምናቀርበው አገራችን ገብተን ልንሰራ ከስደት ተላቀን ወደ ሀገራችን ልንገባና አንዳንድ ማሽነሮች ሀገራችን ገብተን ለምንሰራበት የምንችል እቃ ይዘን በነፃ ቀረጥ ይፈቀድልን የሚል ጥያቄ ወደ ኤምባሲ ነው የምናቀርበው። ከዚያ ኤምባሲ በራሱ ይወስነዋል ወይም በሀገር ሂዶ ከሀገር ውሳኔ ይዞልን ይመጣል።
አዎ
የእሱ ስራ ይሆናል ማለት ነው። እኛ ግን ወደ ዋናው ኤምባሲ ነው የምናቀርበው ማለት ነው።
okay፣ በጣም አሪፍ ነው። በቃ ከዛ እንደምንም አድርጋችሁ okay አድርጉት እና በጣም አሪፍ ነው የሚሆን ከሆነ ይሄንን ሀሳብ እኔ ደጋፊ ነኝ እና መጠቀም እፈልጋለሁ ማለት ነው።
Okay ነው። እሺ thank you፣ እናመሰግናለን።
እናመሰግናለን።
ደውልላችኋለሁ ሌላ ጊዜ። እሺ፣ thank you very much።
እሺ እሺ እሺ።
እሺ
Hello ጤና ይስጥልን፣ ጤና ይስጥልን።
አብሮ ስትልኝ ሰላም ነው።
ማንም በል።
ሙከምል እባላለሁ ከጅዳ።
Okay፣ አስተያየት
ከቀረጥ ነፃ ይፈቀድልን የሚለው ርዕስ በጣም ደስ ይላል። በጣም ነው የተመቸኝ። ብዙም ስደተኞች ደግሞ እንደሚደግፉት ያኔ
ድምፅህ ትንሽ ከፍ
ድምፅን ከፍ አድርግልን ትንሽ ድምፅ
ይኖረኛል። ምን አልከኝ?
ድምፅን ትንሽ ከፍ አድርግልን።
ከፍ አድርገው አይሰማም።
ያኔ ከቀረጥ ነፃ ይፈቀድልን የሚለው አስተሳሰብ በጣም ደስ ይላል። በጣም ነው የደገፍኩት።
አዎ
ብዙም ደግሞ ስደተኞች ታውቃለህ እንደሚደግፉት በጣም።
እሺ ቀጥል።
ሄሎ፣
ተቋርጠዋል።
ተቋርጧል መሰለኝ። Okay ምን ነበር?
ያ ማበረታቻ ነው። ቀጥሉ፣ አብሬያችሁ ያለሁት በርቱ ነው የሚለው።
ቀጥሉበት ነው ያው የታወቀ ነው ነው።
እሺ ሌላም ስልክ ላይ
የአብዛኛው ደንበኞቻችን አስተሳሰብ ቀጥሉ ነው የሚለው።
አሎ፣
Hello፣
ጤና ይስጥልን።
አውርድልን።
ማንም በኬት ነው?
አይሻ ነኝ ከጅዳ።
እሺ አይሻ አስተያየት።
ሀሳባችሁን እየሰማሁት ነበር። በጣም ደስ የሚል ነው። ፈጣሪ ይገድፋችሁ። ግን ከጎናችሁ ነን። በምታደርጉት ሀሳብ የኛ አስተዋጽኦ በምትፈልጉበት ሰዓት እኛ ከጎናችሁ ነን። ምክንያቱም ይሄ ሀሳብ የእናንተ የአንድ ሰው ብቻ የሌላ ሰው እንደዚህ አይደለም። ሁላችንም ስደተኞችን ይመለከታል አይደለም?
ትክክል ነሽ።
አዎ። ስለዚህ እናንተም በርቱ። እኛ ዝም ብለን ማውራት ሳይሆን አሁን እየደወልን ምናምን ማውራት ሳይሆን በምናስፈልግባቸው ሰዓት በድምፅም ሆነ በተለያየ ማቴሪያዎች እንድንደግፋቸው ሁላችንም ስደተኞች በዚህ አጋጣሚ ቢሰሙትና ቢረዱት ጥሩ ነው።
በጣም ጥሩ ነው። በጣም እናመሰግናለን።
እናመሰግናለን አይሻ።
እሺ፣ በጣም ደስ ይላል ፕሮግራማችሁ። አላህ ይገዛችሁ። እሺ፣
አሜን።
አሜን አሜን።
እናንተም በርቱ፣ ቀጥሎ፣ ተከታተሉ። ያልሰሙ ካሉ እንዲሰሙ ማድረግ ይጠበቃል ከእናንተ።
Okay፣ እሺ፣ ፈጣሪ ይገድፋችሁ።
አሜን። እሺ ሌላ
በነገራችን ላይ ምናልባት ነገሮች በጣም ከተጠናከሩ የራሳችን የሆነ website ከፍትና በዛ website ላይ የህዝቦችን ማለት የራሳቸውን አስተያየት የሚሰጡበትና የድምፅ ማሰባሰብ ሂደቱን የምናከናውን ይሆናል። ትንሽ ብቻ ያው ጊዜ ይጠብቃል።
እሺ፣
ጊዜያችን ከተሳካልን እንደዛ ተሳታፊዎቻችንን ለመንግስት የምናቀርብበት ሁኔታ ይኖራል ብለን እናስባለን።
እሺ፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
አብሮ ይስጥልን። ማን ልበል? ከየት ነው?
ሚሚ ነኝ ከጀዳ።
እሺ ሚሚ።
ፕሮግራማችሁ በጣም አሪፍ ነው።
እሺ፣
እኛም ሁላችንም የምናስበው እና እንትን የምንለው ጉዳይ ነው እና በጣም በርቱ፣ ተበራቱ።
እሺ፣
እና እኛ እንትን ደግሞ ልኬላችሁ ነበረ አልመለሳችሁልኝም።
ያው
ቁጥር ሰጥቼ ነበረ፣ group ውስጥም አልገባውም። እኔ በጣም ፈልጋለሁኝ። ለምን ዝግጅት ላይ ነኝ ለሀገር መግባት።
ችግር የለም። ያው group ላይ ያው በጊዜ ማጣት አላየነው ይሆናል። በጣም ብዙ ሜሴጆች ናቸው። ችግር የለውም።
Okay፣ አመሰግናለሁ። በጣም በርቱ። በጣም ብዙ ሰው ነው እዚህ ጅዳ ላይ ራሱ በጣም የሚፈልገው ሀገር ለመግባት እና ብዙ ሰው ነው በጣም ውይይታችሁን የወደደው። ጥሩ ነው።
እሺ፣ እናመሰግናለን ሚሚ።
እሺ፣ እኛ እናመሰግናለን።
እናመሰግናለን። Bye።
መልካም አዳር bye።
Hello፣ ማን ልበል? ከየት ነው? ሄሎ ተቋረጠ። Hello፣ ማን ልበል? ከየት ነው? Hello፣ እሺ፣ ሌላ
በነገራችን ላይ መግባት የሚፈልጉ ሰዎች እንዴት ነው
hello፣
ቁጥር በ message ላኩልን።
አቤት፣ ማን ልበል? ከየት ነው?
inbox ማለት
Inbox ላኩልን፣ inbox ላኩልን። Inbox ሲልኩልን ለእነሱ ደህንነት ጥሩ ነው።
ለ security?
ስልካቸው ማንም ሰው በቀላሉ አያገኘውም። ስለዚህ እኛን add እናደርጋቸዋለን። ማን እንደሆነም አይታወቅም።
አንቺ ስልክ ተቋረጠ።
ለእኛም ይቀለናል coordinate ለማድረግ።
እሺ፣ ሌላ አሁን አንዳንድ ሰው ሀሳቡ ያልገባው ሊኖር ይችላል። አዳዲስ የሚገቡ ሰዎች እነዚህ ሰዎች ምንድን ነው ሀሳባቸው? ከቀረጥ ነፃ ሲባል ማለት እንዴት ነው የሚለው ነገር ሊኖር ይችላል። በኋላ አብረን ጠቅልል እናደርገዋለን። ስልክ እየገባ ነው፣ እናንሳ። ሀሎ፣ ጤና ይስጥልን። ጤና ይስጥልን።
ጤና ይስጥልኝ። ሰላም ናችሁ?
ሰላም። ማን ልበል? ከየት ነው?
ነጻነት ነኝ ከሪያድ።
እሺ ነፃነት፣ አስተያየት ምን ሀሳብ አለሽ በዚህ ጉዳይ ላይ?
አስተያየቴ በጣም ቆንጆ ሀሳብ ነው። ጥሩ ሀሳብ፣ የሚደገፍ ሀሳብ ነው። በርቱበት፣ ጠንክሩ። እግዚአብሔር ደግሞ ሀሳባችሁን ያሳካላችሁ ብዬ እላለሁ። ይሄ ማንኛችንም የምንፈልገው ነገር ስለሆነ ነጻነት ነኝ ከሪያድ። በርቱልኝ ነው ብዬ የምለው።
Okay፣ እናመሰግናለን ነፃነት።
በጣም ቆንጆ ሀሳብ ነው። ጥሩ ሀሳብ ነው።
እሺ እሺ።
እናመሰግናለን ነፃነት። መስመር ላይ ሰው ስላለን ስለ አስተያየትሽ በጣም እናመሰግናለን። መልካም አዳር ይሁንልሽ።
እና ይሄ ነገር ግልጽ መሆን አለበት። ምክንያቱም እኛ አሁን ጥያቄ መጠየቅ ያለብን ቀረጥ መንግስትን ይጎዳል እናውቃለን፣ እንደሚጎዳ ቀረጥ ግን የኛ ጥያቄ አንድ ጊዜ ስንገባ ጠቅልለን ወደ ኢትዮጵያ በምንገባበት ሰዓት ከዚህ የሰራንበትን ገንዘብ ይዘን ወደ ሀገራችን ገብተን ቤተሰብ የምንረዳበት ራሳችን የምንረዳበት ነገሮች ከቀረጥ ነፃ አንድ ጊዜ ተፈቅዶልን እንግባ የሚለው ነው። እና ብዙ ጊዜ ሰዎች እንዴት ከቀረጥ ነፃ የሚል በየጊዜው ለመላክ ሳይሆን አንድ ጊዜ ብቻ ተፈቅዶልን የሚለው ነገር እንዲታወቅ ነው። እስኪ እናንሳ። Hello፣ ጤና ይስጥልን። ጤና ይስጥልን።
ሰላም
ጤና ይስጥልን። ከየት ነው?
ሰላም ነው። ደህና ነህ?
ማን ልበል?
ደማም ነው፣ ከደማም ነው።
Okay፣ አስተያየት ስጡን መስመር ላይ።
ሰላም።
Hello፣ አቤት፣ ይሰማል። አስተያየት ወይም ሀሳብ ካሉት።
እኔ አስተያየት ነው ያለው። የያዛችሁት ሀሳብ በጣም ጥሩ ነው። ግፉበት ነው የምለው። እኔም ደግሞ ቁጥር ምናምን ልኬያለሁ፣ group ላይ ጨምሩ እፈልጋለሁ እና እኔም ደግሞ ለመግባት ሀሳብ አለኝ እና የያዛችሁትን ሀሳብ ግፉበት። ይቻላል፣ የማይቻል ነገር የለም። አይዟችሁ ደግሞ ፈጣሪ ይገዛችሁ። Group ላይ ጨምሩ እፈልጋለሁ።
እሺ፣ እናመሰግናለን በጣም ለአስተያየቶት።
አይዟችሁ።
እሺ።
እና እዛ ሄደን ብዙ ነገሮች ስለሚጠብቁን ይሄ የቀረጥ የሚባለው እንኳን ቢነሳልን ግፋ ቢል እኛ እቃውን የምንገዛበትን የቀረጡ ብር ያንትን ይልልናል። የቀረጡ ብር ደግሞ የሆነ ነገር ሀገራችን ገብተን ያንን ስራውን ያስጀምረናል።
በዛ በዛ ነው ብዙዎቻችን እዚህ ሀገር ስደት ላይ እየቀረን ያለ ነው። ቤተሰብ እየናፈቀን፣ ብዙ ነገሮች እየናፈቁን ብዙዎቻችን እዚህ ሀገር የምንቀረው በምንድን ነው? በቀረጥ ምክንያት ነው እንጂ ሌላ ነገር አይደለም። በቃ ይሄ ነው የሚይዘን። እኛ ጸጉርም ሆነ የጸጉር ቤት እቃዎችም የጁስ ቤት እቃዎችን ይዘን ለመግባት እንፈልጋለን። ሀሳብ አለን። እስከ መቼ የሰው ሀገር የሰው ሀገር የሰው ነው። በተለይ እኛ እዚህ ሳውዲ ላይ አረቦች መቼ ተነስተው ከሀገር ውጡ እንደምንባል እኮ አናውቅም አይደል እንዴ? በዛን ሰዓት ውጡ ስንባል እኮ ምን ይዘን ነው የምንወጣው? ምንም ባዶ እጃችንን። ለምን መጀመሪያ አልተዘጋጀንማ? መጀመሪያ ፈርተናላ። ምን ይዘን ነው የምንሄደው? ይሄ ነገር አሁን በተነሳው ነገር እጅግ በጣም የሁላችንም ድጋፍ ነው። ሁላችንም እንደግፋለን። ሁላችንም እግዚኦ ማለት አለብን። በቃ መጮህ አለብን። ድምጻችን ይሰማ ማለት አለብን። አንድ group ብቻ ሁሉም በየዓለም ያለው በየአረባት ሀገራት ያሉት ሁሉ ኢትዮጵያውያን በቃ ለመንግስት ጩኸታቸውን ማሰማት ግዴታ አለብን ማለት ነው።
እሺ፣ ከልብ እናመሰግናለን እህታችን።
ሀሳቧ እንግዲህ ያው እንደሚለው
በጣም ጥሩ ሀሳብ ነው። ገብቶሻል አንቺ?
እኛም እሱ ነው ፍላጎታችን፣ ጥያቄያችን። የአንቺ የጠየቅሽው ጥያቄ አሁን ሁሉ እንዳለ ይሄን ጥያቄ ይዘን ነው የምንሄደው። ሁሉ ህብረተሰብ በስደት ላይ የሚኖረው ይሄን ችግር እንዲፈታለት ነው። አይዞሽ፣ ደግሞ ውጤት እናመጣለን፣ እንጠብቃለን። ከ group ኡ ተቀላቅለሽ ጠብቂ።
Group ኡ ላይ አለሁበት አንዷ።
በጣም አሪፍ፣ በጣም አሪፍ። እናመሰግናለን።
ይሄን ጥያቄ ይሄን ስልክ እናንሳና ወደ ጥሩ ነው።
ሰዓቱን limitation መቋጫ እንሂድ።
ጤና ይስጥልን። ማንም በል። Okay፣ ምን አስተያየት አለ? ምን ሀሳብ አለ በዚህ ጉዳይ ላይ?
ያው የእናንተ አባል group ነኝ። እንደ በሀሳብም ያው በሁሉም እናንተ ጋር ነኝ። ጥሩ ነው ያለኝ አስተያየት በጣም እጅግ በጣም አሪፍ ጥሩ መሆን ያለበት እና ያው ቢዘገይም ጥሩ ነው። ያው ተስፋ ትልቅ ተስፋ ሰንቃችሁ የምትሄዱት እናንተን ዳበረታታ ነው የደወልኩት። ሌላ ብዙ የምናገረው ነገር የለም። በጣም ጥሩ ነው ከማለት ሌላ የምለው ነገር የለም እና በርቱ። ያው ፈተና ምናምን ይገጥማል። ያን ፈተና ግን ግድ ማለፍ አለበት። ዝም ብሎ ተስፋ የሚያስቆርጥ ነገር ምናምን ይሄን ወደ ጎን እየተው ጥሩ የሰነቃችሁት ሀሳብና ጥሩ ተስፋ ይዛችሁ የምትሄዱ ነው ማበረታታችሁ። በርቱልኝ፣ አይዛችሁ።
እሺ፣ ከልብ እናመሰግናለን ወንድማችን።
እሺ።
አሁን ስልኩን አንዴ እናድርገውና ስልኩን እናቆየውና ግልጽ የሆነ ሀሳብ እንትን ብናደርግ ጥሩ ነው፣ ብናብራራው ትንሽ ያኔ የሀሳባችን ምናልባት ይሄ ነገር ግልጽና ግልጽ የሆነ ነገር ለምንድን ነው ከደረሳ የሚጠይቁት ወይስ ለመጠየቅ ያሰብነው ምንድን ነው የሚለው ነገር ብዙ ሰዎች እንትን ሊሉ ይችላሉ፣ ገብቶሃል፣ ሊወዛገቡ ይችላሉ። ግን ምንድን ነው መጠየቅ ያለብን በየትኛው መስፈርት ነው የሚለውን ነገር በደንብ አድርገን ግልጽ አድርገን የምናብራራው ጥሩ ነው።
የመጨረሻው ስልክ እንመልስ።
እሺ።
Hello hello፣ ማን በል እህታችን ከየት ነው? እሺ፣ ማን እንበል?
ማርያም እባላለሁኝ።
እሺ ማርያም፣ ቀጥሊ አስተያየትሽን።
እሺ፣ ይኸውልህ ምን እንዳል ታውቃለህ? ማለት እኔ አምና ላይ ለምሳሌ አገር ገብቼ ነበረ እና ከመንግስት ብዙ ነገሮችን ጠይቄ ነበረ፣ ምክር ቤት ድረስ ሄጄ ማለት ነው። ግን ምክር ቤት ሄጄ ተሰጠኝ። ምክር ቤት እንዲያውም ሄጄ በራሴ መስራት እንደምፈልግና ማለት ነው፣ ከዛም ውጭ ደግሞ የጎዳና ተዳዳሪዎችን ማንሳት እንደምፈልግና ከእነሱ ጋር መስራት እንደምፈልግ በራሴ ያለኝን ብር ይዤ ገብቼ ማለት ነው ገባ ካለት ነገር ግን ማለት ነው የተሰጠኝ አስተያየት ግን በጣም የሚያስጠላ ነው። ዲያስፖራ ነሽ ወይ ነው ተብዬ የተጠየቅኩት። አስብ። ስለዚህ የሚፈልጉት ምንድን ዲያስፖራና ከውጭ የወጣ ከአሜሪካ አሊያም ደግሞ ሌላ አውሮፓዎች ነው የሚፈልጉት። ስለዚህ የተሰጠኝ አስተያየትም ሆነ የተደረገልኝ ነገር በጣም የሚያሳዝን ከመሆኑ የተነሳ ስኬቴም እንዳይበላሽ ስለፈለኩኝ የተሻለ ነገር ብዙ ነገር ይዤ መግባት ስለሚጠበቅብኝ ተመልሼ ነው የመጣሁት። ምክንያቱም እኔ የኩት ዓላማዬ አንደኛ ራሴን መለወጥ፣ ሁለተኛ ደግሞ የጎዳና ተዳዳሪዎችን አንስቼ አብሬ የመስራት ነበር ዓላማዬ ማለት ነው። ያ ነገር ግን አልሆነም። ስለዚህ እነሱ የሚፈልጉት ከውጭ ከአረብ ሀገር ሳይሆን ከሌላ አውሮፓ ሀገር መምጣት ነው የሚፈልጉት። ስለዚህ ይሄ ነገር ለእኛ ቀረጥ ይቀንሳሉ ማለት ለእኔ እንጃ በጣም ዘበት ነው። ምክንያቱም እንደዚህ አይነት ሀሳብ ያላቸው ሰዎች አንተ ደግሞ ቀረጥን ስትላቸው ምን ያህል ነው የሚያስቡት? ምክንያቱም ቀረጥ ሲባል እኔ ካሉት እንኳን ከአንዳንድ ሰዎች ጋር እንደዚህ አይነት ነገር ሳወራ ኮልጌት ሌላ ነገር ይዛችሁ ለምትገቡት ነው የተባለው፣ ተልባጅ ነገር ማለት ነው። ስለዚህ ይሄ ነገር እኔ እንጃ።
ስለዚህ ይኸውልሽ ማርያም፣ ስለዚህ እኩል ትኩረት አይሰጠንም ነው ከሌላው ዓለም የእኛ እኩል ትኩረት አይሰጠንም ነው።
የኛ አገር አረብ ሀገር ያለ ሰው ትኩረት አይሰጠው ነው። ምክንያቱም ብዙ ነገሮችን ሞክሬያለሁኝ አይደለም ሌላ ከባለ ሀብቶች እንኳን ማለት ነው የተወሰነ ነገር ለማግኘት እንኳን እውቀቱን እንኳን ሲሆን ማለት ነው አረብ ሀገር ላለ ሰው ባለ ሀብቱም ሆነ በመንግስት ደረጃም ያለው ዝቅተኛ ነው። ምክንያቱም ምክር ቤት ገብተህ ማናገር ማለት ነው በጣም ብዙ ፈተናዎችን ነው የምታየው። ግን ዲያስፖራ ሆነ እኔ በራሴ ያጎቴ ልጅ ሄዶ እንግዲህ ባለፈው የዛሬ 3 ወር ማለት ነው ብዙ ነገር አድርገውለታል። ገና ለገና ከአሜሪካ ስለሄደ ተብሎ ማለት ነው ገባ ገብተሽ ስሪ ይላሉ ቤተሰብ እንኳን ማለት ነው። ግን አንተ ስትይ ከአረብ ሀገር ስትላቸው ያላቸው ከ3 ወር በፊት የገባ ያጎቴ ልጅ ግን የተሻለ ነገር ይዞ አይደለም የገባው። ገባ መሬት ጠይቃቸው ቤት ነው የሰራበት ለራሱ ማለት ነው። እኔ ግን ይሄ እኮ የጎዳና ተዳዳሪዎች ማለት እኔም ለመለወጥ ነው። ምክንያቱም በልጅነት ጀምሮ በክበቡ ስሰራ ያላቸውን ነገር ስለማውቅ አብሬያቸው የመስራት ነው። እኔ ኖሮኝ ወይ ሌላ ነገር ኖሮኝ ሳይሆን ባለኝ ተረዳጅቼ ብዙ ነገሮችን ለውጣለሁ ነው። ግን ይህን ያህል አስተሳሰብ አለው። ስለዚህ ቀረጥ ስንላቸው ደግሞ ያላቸው በጣም ዝቅተኛ ነው። ኮልኮሌና ሰልባጅ ነው የሚሉት። ስለዚህ ይሄ ነገር ለእኔ ይከብደኛል። ብቻ እግዚአብሔር ያሳካልን ነው።
Okay ማርያም፣
ማርያም እዚሁ ላይ ሳቶች አንድ አስተያየት ይስጡ።
አዎ ሀሳብሽ ጥሩ ነው። አሁን ብዙ ጊዜ personal አንዳንድ ሰዎች ለብቻቸው ሂደው ሲጠይቁ መንግስትም በ personal የሚመጣውን ነገር ምናልባት ብዙም ትኩረት ላይሰጡ ይችላል። እኛም አሁን ዋናው ዓላማችን ሁላችንም ተሰብስበን በአንድ ድምፅ የሚፈለግብንን እያደረግን የምናስገባውን አስገብተን ስራችንን እንድንሰራ መንግስት ቀረጡን free እንዲያደርግልን ነው። እኔ አሁን ለብቻ ብሄድ ላይቀበለኝ ይችላል። ስለዚህ ማንኛውም especially አረብ ሀገር ያለን ሰዎች እንደዚህ ጠንከር ብለን ተሰባስበን ብንጠይቀው መንግስትም በእርግጠኝነት አያሳፍረንም። ምክንያቱም ይሄ ነገር ለእኛም ብቻ ሳይሆን ለሀገር እድገት ስለሆነ ይሄ አንቺ ጥያቄ እኛም የፈለግነው አንድ ላይ መሆን የፈለግነው እንግዲህ ለዛ ነው።
ያንን ደግሞ ይኸውልህ ባለፈው ላይ ማለት ጉምሩክ ከሚሰራ ሰዎች ጋር ማለት ነው አጋጣሚ ከማውቃቸው ሰዎች ጋር ይሄን ነገር እየተወራ ስለነበረ ከዛ እንደ ቀልድ አድርጌ አነሳሁት ይሄን ሀሳብ ማለት ነው። ከዛ ይሄን በፌስቡክ ነበር እንዲያውም chat የሚደራረግ ስጠይቀው ይሄ ነገር ብዙ ተቀባይነት የለውም ነው ገባህ አይደል? እንዲያውም ሌላ ተቃውሞነት ነው ምልክት የሚያደርግባችሁ የሚለው ነው እንዲያውም ሀሳብ የሰጠኝ ማለት ነው። ምክንያቱም እኔ ከዚህ ብዙ ነገሮችን የማስገባት ፍላጎቱ አለኝ የሚለውን ሳነሳለን ማለት ነው። 20,000 ብር ቀረጥ የምንከፍል ከሆነ ምን አይነት ነገር አለን? አገሬ ላይ ገብቼ የመስራት እንትኑ ዝቅተኛ ይሆናል። ከዚህ ቅናሽ ነገር ባገኝም እዛ ያለውን ነገር መስራት ይሄ ከመንግስት ጋር ፈጽሞ ምክንያቱም ሀገራችን እንዲያው ልታወርቁት ነው ወይ ሀሳብ የሚለው ነው ያለው ማለት ነው። እዛ ሁላችንም እግዚአብሔር ይርዳን የሚለው ነው። ይርዳችሁ እናንተ ነው።
Okay እንግዲህ ማርያም በጣም እናመሰግናለን። እንግዲህ አንቺንም ሀሳብ ተቀብለናል። እኛም ከግምት ውስጥ እናስገባና ወደሚቀጥለው step እንሄዳለን ማለት ነው። አጋጣሚ መስመር ላይ ብዙ ሰዎች አሉ። ከይቅርታ ጋር በጣም እናመሰግናለን። ከጎናችን ሆኑ። እስቲ አሁን conclusion እናድርግና የሰዓት ገደብም ስላለን ፕሮግራማችንን ወደ መጨረሱ እንሄዳለን ማለት ነው።
እናመሰግናለን ስለሰጠሽን አስተያየት።
እሺ አሁን ሰዓቱ እየሄደ ነው።
ስልኩን ዝጉታ።
Already ዝግ እናድርገውና ያኔ መጨረሻ ምን ማስተላለፍ እንዳለብን የመጨረሻውን እና ዋና ዓላማችን ምንድን ነው የሚለውን እንወያይበትና እንጨርስ።
አዎ የመጨረሻ ዓላማችን አሁን ለምሳሌ ለመጥቀስ ያህል አሁን ያቀረበችው ሀሳብ ከሌላ ዓለም እኩል አንታይም የሚል ሀሳብ ነው። ይህ እንትን አይደለም ጥሩ ነው። እኛም ይሄ ጥያቄያችን ይሄ ነው ማለት ነው። ከሌላ ዓለምና ከሀገር ውስጥ ያለ ህዝብ እኩል መንግስት እኩል አይነት አስተያየት እንዲያደርግልን፣ ነፃ ቀረጥ የምንጠይቀው ደግሞ ዝም ብለን የጌጣጌጥ የቤት እቃ ምናምን ሳይሆን ማሽነሮች አገር ገብተን ሰርተን የምንለወጥበት፣ የስራ እድል የምንከፍትበት፣ በዛ እግረ መንገዱ ለመንግስትም ግብር እየከፈልን የምንሄድበት ስለሆነ ተቀባይነት ይኖረዋል ብለን እንጠብቃለን። አብዛኛው ከአረብ ሀገር ስንሄድ እንደ አውሮፓ አይደለንም። እኛም ትንሽ ችግራችንን ማወቅ ይገባል። በተለይ አንዳንድ ሰዎች የቤት እቃ፣ ልብስ ምናምን፣ ሸሓነ ምናምን የቤት የሆነ ቁሳቁስ ነው ጭነን የምንሄደው። ከአውሮፓ የሚመጡ ሰዎች ግን እችን ሳምሶናይት ብቻ ይዘው ነው የሚመጡ። እንደዚህ አይነት እቃ አይሸከሙም። የሚያመጡት ማሽነሪ ነገር ካለ ለሀገር ይጠቅም ነገር ካለ ግን በደንብ መንግስት ይደግፋቸዋል፣ ይቀበላቸዋል። እዚህ ላይም የኛ ትንሽ ልዩነት አለን። እኩል እንዲሰጠን ግን እኛ ደግሞ እንደዛ አይነት ማሽነሮች ይዘን ልንገባ ቀረጥ ፈቀድልን ብለን ከሳኛው ዓለም እኩል በተለይ አረብ ሀገርና አውሮፓ ያለ አንድ አይደለም። አረብ ሀገር የሚኖረው በከፊል ላይ በኢጋማ በምናምን በስንት ችግር ነው ያለ ነው። አውሮፓ ያለ በህጋዊና በነፃነት ነው የሚኖረው። ስለዚህ ከአውሮፓ ያለ በተለየ መንግስት ለእኛ ትኩረት እንዲያደርግልን፣ በአረብ ሀገር የሚኖር ሰው ትኩረት እንዲያደርግልን ብለን ነው እኛ የምንጠይቀው ያለ ነው። ጥያቄያችን ያ ጥያቄ ነው። ስለዚህ ይህ ጥያቄ መንግስት ተቀብሎ ውጤታማ የሆነ መልስ ይሰጠናል ብለን እንጠብቃለን። አይዛችሁ በርቱ፣ ተስፋ እናደርጋለን።
በተጨማሪም አገር ውስጥም ራሱ አንድ ነገር አለ። ያደጉ ክልሎችና ያላደጉ ክልሎች እኩል አይደለም ድጎማ የሚወስዱት።
እሱ አያገባንም እዛ ውስጥ
የመጀመሪያው ነገር ማለት ነው። ለምሳሌ ነው ማነሳው፣ ያላደጉ ክልሎች ተደጎ ድጎማ ይሰጣቸዋል።
አዎ ከፌዴራል
ልክ በተመሳሳይም አረብ ሀገር የምንኖር ሰዎችና Europe የምንኖር ሰዎች እኩል አይደለም።
በትክክል።
ድጎማ ሊሰጠን ይገባል፣ እርዳታ ሊደረግልን ይገባል ነው።
አዎ፣ እዚህ ላይ እኔም የምጨምረው መልዕክት አለኝ። በተለይ በአረቡ ሀገር የምንኖር እኛ በጣም ብዙ ነገር ይጎለናል። እንደሚታወቀው መንግስት አሁን ኢትዮጵያ ውስጥ ላሉ ወጣቶች በማደራጀት፣ ብድር በማበደር፣ ብዙ ነገር በመደጋገፍ ብዙ የስራ እድል ይፈጥርላቸዋል። በአውሮፓ በአሜሪካ ያሉ ደግሞ ኢንቨስተሮች የራሳቸው ያከማቹት ገንዘብ አለ። በኢንቨስትመንት ወደ ሀገራቸው እየገቡ ነው። ነገር ግን እኛ በአረብ ሀገር የምንኖር ሰዎች እዚህ ጋር በኢጋማ በምናምን በጣም ብዙ ነገር በገንዘብ ደረጃ ዝቅ ያልን ነው። በተለይ በአረብ ሀገር ላይ ያለን ሰዎች ኢኮኖሚያችን ምን ላይ እንዳለ እናውቀዋለን። ነገር ግን መንግስት የተለየ ትኩረት ለእኛም ሊያደርግልን ይገባል። ለእኛ የተለየ ትኩረት አድርጎልን ሀገራችን ገብተን በአረብ ሀገር ጊዜያችን ከምንጨርስ ሀገራችን ገብተን ለእኛ የተለየ ነገር ያድርግልና ሀገራችን ላይ ገብተን ቋሚ የሆነ ስራ እድል የምንፈጥርባቸውን ነገሮች ከቀረጥ ነፃ ይዘን እንግባ ነው እንጂ መንግስታችን እንዲጎዳ ሀገራችን እንዲጎዳ የተለየ ትኩረት ኖሮን ሳይሆን በጣም ብዙ ወጣቶች በአረብ ሀገር ጊዜያችን እየባከነብን ነው። 30 ዓመት፣ 20 ዓመት፣ 40 ዓመት እኮ የሚቀመጡ ሰዎች እኮ ወጣት ሆነው እንደኛ ገብተው ነው አይደል?
አልሞላ ብሏቸው ነው።
አልሞላላቸው ብሎ ብዙ ጊዜያቸውን እድሜያቸውን በአረብ ሀገር የሚያስቆጥሩት አልሞላላቸው ስላለ ነው። ስለዚህ ይሄ ነገር በእኛ ላይ እንዳይደገም፣ ከኛ ኋላም በእኛ ላይም እንዳይደገም መንግስት ልዩ ትኩረት አድርጎልን አገራችሁ ላይ ገብታችሁ ቋሚ የሆነ ነገር የምትሰሩበት ነገር ይዛችሁ ግቡ፣ ለአንድ እድል ፈቅዶልን እንድንገባ የሚል ጥያቄ ነው ለማቅረብ የተዘጋጀው። ጥያቄው ተቀባይነት ይኑረው አይኑረው የሚለውን ነገር ወደፊት ነው የምናየው።
ወደፊት እናየዋለን።
ነገር ግን እኛ ጥያቄያችን ተደራጅተን ለመንግስት እናቀርባለን። መልሱ ምን እንደሚሆን አብረን የምንጠብቅ ይሆናል። ከእናንተ ደግሞ የመሰላችሁ ነገር እስኪ።
በቃ ይሄ
በቃ ድምዳሜ ይኑረው። አሁን
እሺ፣
ጥሩ ሀሳብ ይመስለኛል። አሁን እንግዲህ ተመልካቾቻችንም ሀሳባችንን የተረዱ ይመስለናል።
okay።
አሁን ከዚህ ቀጥሎ እኛ አሁን በብዛት እንግዲህ ኮሚቴ መርጠናል። በተለይ በሪያድ ላይ በየሀገሩ ደግሞ ሰዎች አሉ። ሁላችንም አንድ ላይ ሰብሰብ ብለን የምንጠይቅበት ቀን ይኖራል። Next step ኣችን ምንድን ነው? የሁላችንም ሀሳብ አንድ እስከሆነ ድረስ next step ምንድን ነው መሆን ያለበት? ቀጥታ የሚመለከተው ክፍል ወደ ኤምባሲ ቢሆን ከእናንተ ጋር ከህዝቡ ጋር ሆነን እየተከታተሉን እኛም የራሳችን የደረስንበትን እንትን እያሳወቅናቸው ወደሚቀጥለው step እንሄዳለን ማለት ነው። አሁን እኛ እንደኔ እንደኔ በወሬ ብቻ መቅረት ያለበት ነገር አይደለም። ቆርጠን ስለተነሳ እናንተም ከጎናችን ስለሆናችሁ የሚቀጥለውን step ደግሞ እንሄዳለን ማለት ነው። እንግዲህ ከኛ ጋር ተሳትፏችሁ በጣም ጥሩ ነበረ። Room ውስጥ መግባት የምትፈልጉ በ inbox ስልካችሁን ላኩልንና ወንድሞቻችን add ያደርጓችኋል። ከእናንተ ብዙ ሀሳብ እንፈልጋለን። የእናንተን ጥንካሬ የእኛ ጥንካሬ ስለሆነ ጥረታችሁ በጣም ይደገፋል። ብዙ comment ኦች አሉ፣ መመለስ አልቻልንም። ስልኮችን መመለስ አልቻልንም። በሌላ ቀን ደግሞ ገብተን አዎ እንደዚሁ discuss እናደርጋለን። ለዛሬው እንግዲህ ያው ሀሳብ ከሌላችሁ ፕሮግራማችንን በዚሁ
ተጨማሪ ሀሳብ አለ?
ተጨማሪ ሀሳብ ትንሽ የመጨመረው ነገር ምንድን ነው? Next step ኣችን አንድ ነገር ወስነናል ሁላችንም። በሚቀጥለው ከረመዳን ፍቺ አንድ ትልቅ ፕሮግራም ይኖረናል። በዛ ፕሮግራም ላይ ጥያቄው የምናቀርብበት ቀን ይወሰናል። ጥያቄ በምን መልኩ እንደምናቀርበው ሁላ በዛኛው ፕሮግራም ይወሰን ይሆናል።
አዎ፣ ማለት የስብሰባ ሊኖር ይገባል ማለት ነው።
ና የመጨረሻው ስብሰባ
አዎ
ህብረተሰቡን ያማከለ፣ ያኔ ሁሉንም ማህበረሰብ ያማከለ አንድ ስብሰባ እናደርግና ከዛ በኋላ ጥያቄያችን በምን አይነት መልኩ ለመንግስት እናቅርብ የሚለው አካሄዱ በዛው የምንቀጥል ይሆናል።
በዛው እንጨርሳለን።
ሌላ አዎ፣
ከዛ ወደ ተግባር እንገባለን። ዛሬ እዚህ ላይ ደርሰናል።
እሺ፣
የሚቀጥለው ፕሮግራም ላይ ሁሉንም ነገር አሳውቀን በሶስተኛው ፕሮግራም ወደ መንግስት የምንቀርብበት ጊዜ ይሆናል።
okay። አብራችሁን ስለቆያችሁ ከልብ እናመሰግናለን።
እንወዳችኋለን፣ እናከብራችኋለን።
ጥያቄያችን ጥያቄያችሁ ነው፣ ሀሳባችን ሀሳባችሁ ነው። ሀሳባችን ለመንግስት አካል እናደርሳለን። ሀሳባችሁን ሀሳባችን። ስለዚህ ከጎናችን እንድትሆኑ ከልባችን እንጠይቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን።
በጣም እናመሰግናለን።
መልካም አዳር፣ መልካም።